ጤና ይስጥልን ተመልካቾች፣ እንደምናላችሁ። ሰላምታችን በያላችሁበት ይድረሳችሁ። ይህ የኢቢኤስ አዲስ ነገር ዜናችን ነው። ዓለማችን በውሏ ካስተናገደቻቸው ጉዳዮች ውስጥ የመራረጥናቸውን መረጃዎች ይዘን ቀርበናል። የዕለተ ማክሰኞ ነሐሴ 12 ቀን 2012 ዓ.ም የዜና መጽሔት ጥንቅር። መልካም ቆይታ ይሆንላችሁ። የጤና ሚኒስቴር ሰኞ ነሐሴ 11 ቀን 2012 ዓ.ም ባወጣው የኮሮና ቫይረስ ሪፖርት በኢትዮጵያ በ24 ሰዓታት ውስጥ በተደረገው የ19,747 ሰዎች የላቦራቶሪ ምርመራ 1460 ሰዎች ቫይረሱ እንደተገኘባቸውና የ16 ሰዎች ሕይወት ማለፉን አስታውቋል። ይህን ተከትሎም በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 544 የደረሰ ሲሆን 213 ሰዎች በጽኑ ሕክምና ላይ ይገኛሉም ተብሏል። በአጠቃላይ እስካሁን በኢትዮጵያ ለ629,210 ሰዎች የላቦራቶሪ ምርመራ ተደርጎ 31,336 ሰዎች ቫይረሱ ተገኝቶባቸዋል ነው የተባለው። ከዚህ ውስጥ አሁን ላይ 18,266 ሰዎች ቫይረሱ ያለባቸው ሲሆን 12,524 ሰዎች ደግሞ ከቫይረሱ ማገገማቸውን ከጤና ሚኒስቴር ያገኘነው መረጃ ያመላክታል። ከኮሮና ቫይረስ ወጣ ወዳሉ መረጃዎቻችን ነው አስከትለን የምናልፈው። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የስልጣን ሽግሽግ በማድረግ 10 የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት ዶክተር ቀነዓ ያደታ አቶ ለማ መገርሳን በመተካት የመከላከያ ሚኒስትር ሆነው ሲሾሙ፣ ዶክተር ጌዲዮን ጢሞቴዎስ ደግሞ ወይዘሮ አዳነች አቤቤን በመተካት የፌዴራል ጠቅላይ አቃቤ ሕግ ሆነው መሾማቸው ታውቋል። በሌላ በኩል ዶክተር ሳሙኤል ሁርካቶ ፕሮፌሰር ሂሩት ወልደ ማርያምን በመተካት የሳይንስና ከፍተኛ ትምህርት ሚኒስቴር ሲሆኑ፣ የአዲስ አበባ ከተማ ምክትል ከንቲባ የነበሩት ኢንጂነር ታከለ ኡማ ደግሞ የማዕድንና ነዳጅ ሚኒስቴር ሆኖ ተሹመዋል። እንዲሁም በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ የነበሩት አቶ ተስፋዬ ዳባ ምክትል ጠቅላይ አቃቤ ሕግ ሆኖ መሾማቸው የተገለጸ ሲሆን፣ በተመሳሳይ አቶ ፍቃዱ ጸጋ ምክትል ጠቅላይ አቃቤ ሕግ እንዲሁም ደግሞ ፕሮፌሰር ሂሩት ወልደ ማርያም ደግሞ በሚኒስቴር ማዕረግ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሆነው ተሹመዋል። ከዚህ በተጨማሪም አቶ ዮሐንስ ቧያለው የኢትዮጵያ የውጭ ግንኙነትና ስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተር ሲሆኑ፣ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የነበሩት አቶ ንጉሱ ጥላሁን ደግሞ የስራ ዕድል ፈጠራ ኮሚሽን ኮሚሽነር እንዲሁም ኢንጂነር እንዳወቀ ሀብቴም በተመሳሳይ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ሆነው ተሹመዋል። ወደ ሌላ ዜና ስናመራ ከባንኮች ውጪ በግለሰቦች ወይንም በኩባንያዎች ከ1.5 ሚሊዮን ብር በላይ ማስቀመጥ መከልከሉን የኢትዮጵያ ብሔራዊ ባንክ አስታውቋል። ባንኩ በሰጠው መግለጫ በኢትዮጵያ ግለሰቦች ወይንም ኩባንያዎች ከባንክ ውጪ ከ1.5 ሚሊዮን ብር በላይ ማስቀመጥ ከመከልከሉ ባሻገር የመንግስትም ሆኑ የግል ባንኮች ከውጭ አበዳሪ ተቋማት በዶላር መበደር እንደሚችሉም ገልጿል። ይኸው አሰራር በሀገሪቱ የሚስተዋለውን የውጭ ምንዛሪ እጥረት ለማቃለልና የማይክሮፋይናንስ ተቋማትም ወደ ባንክነት ማደግ የሚችሉበት መመሪያ መሆኑንም አመልክቷል። የኤሌክትሮኒክስ ግብይት ስርዓትን ለማሳለጥ ሲባል ከባንኮች በተጨማሪ ሌሎች የገንዘብ ተቋማት ያልሆኑ ድርጅቶችም በክፍያ ስርዓት ላይ መሳተፍ እንደሚችሉና ለዚህም ከብሔራዊ ባንክ ፈቃድ ወስደው በኤቲኤም፣ በፖስ ማሽን እንዲሁም ደግሞ ሌሎች አማራጮች የክፍያ ስርዓት ላይ መሳተፍ እንደሚችሉም ብሔራዊ ባንክ አስታውቋል። ሰላም የህፃናት መንደር፣ ጌቭ ሆፕ እና ሴንድ ኤካው ኢትዮጵያ የተባሉ ግብረሰናይ ድርጅቶች የአረንጓዴ አሻራ መርሃ ግብርን ምክንያት በማድረግ በጋራ የችግኝ ተከላ ፕሮግራም አካሂደዋል። ሶስቱ ድርጅቶች አረንጓዴ አሻራ ለልጆቻችን በሚል የድርጅቶቻቸውን ሰራተኞች በማስተባበር ከ1000 በላይ ችግኞችን የተከሉ ሲሆን፣ የየካ ክፍለ ከተማ የወረዳ ስራ አስፈጻሚዎችም በችግኝ ተከላ መርሃ ግብሩ ላይ በመገኘት ተሳታፊ ሆነዋል ነው የተባለው። የመርሃ ግብሩ ተሳታፊዎች እንዲህ አይነቱ የጋራ ጥረትና ተግባር በዛፎች የተሞላች አረንጓዴ ሀገር ለልጆች ከማስተላለፉም ባሻገር አንድነታችንን፣ አብሮነታችንንና ሰላማችንን በማጠናከር ረገድ ሚናው የጎላ መሆኑን ጠቁመዋል። ከዚህ በተጨማሪም መንግስታዊ ያልሆኑ ተቋማት ከሚሰሯቸው የበጎ አድራጎት አገልግሎቶች ጎን ለጎን መንግስት የጀመራቸው የአረንጓዴ አሻራ መርሃ ግብሮችን ከግብ ለማድረስ በተናጥልም ሆነ በጋራ መስራት ይገባል ተብሏል። በአዲስ አበባ ከተማ 47 ኪሎ ግራም አደንዛዥ እጽ ይዘው የተገኙ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የወንጀሉ ተጠርጣሪዎች በቁጥጥር ስር የዋሉት በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ወረዳ 2 አሮጌው ኬላ ተብሎ በሚጠራው አካባቢ መሆኑም ተነግሯል። ተጠርጣሪዎቹ በቁጥጥር ስር ሲውሉ 47 ኪሎ ግራም ካናቢስ የተባለ አደንዛዥ እጽ ይዘው እጅ ከፍንጅ መያዙን የገለጸው የአቃቂ ቃሊቲ ክፍለ ከተማ ፖሊስ ተጠርጣሪዎቹ በቁጥጥር ስር የዋሉት እጹን በባለሶስት እግር ተሽከርካሪ ጭነው በእንቅስቃሴ ላይ እንዳሉ ከህብረተሰቡ በደረሰ ጥቆማ መሆኑንም ኢዜአ ዘግቧል።
ተመልካቾች፣ የሀገር ውስጥ ዋና ዋና ጉዳዮችን ተከታተላችሁ። በቀጣይ ደግሞ ዓለም አቀፋዊ ጉዳዮች ወደ እናንተ ይደርሳሉ። የቀድሞ የአሜሪካ ቀዳማዊ እመቤት ሚሼል ኦባማ የሀገራቸው ሕዝብ በቀጣዩ ምርጫ ጆ ባይደንን በመምረጥ አሜሪካ ባለፉት 4 ዓመታት ከገባችበት ችግር እንዲያወጣት ጠይቀዋል። ሚሼል ኦባማ በዲሞክራቲክ ፓርቲያቸው የምርጫ ዝግጅት ጉባኤ የመጀመሪያው ቀን ንግግራቸው በስልጣን ላይ ያሉት ፕሬዚዳንት ትራምፕ ብቃታቸውን ለማሳየት በቂ ጊዜ ቢኖራቸውም አሜሪካ በኮሮና ወረርሽኝ እንድትመታ፣ ኢኮኖሚው መስቅልቅሉ እንዲወጣና የዘረኝነት ጥቃት እንዲስፋፋ አድርገዋል ብለዋል። ከዋይት ሀውስ አስተዳደር በአሁኑ ወቅት ብቁ አመራር ቢጠበቅም የታየው ነገር ግን የተገላቢጦሽ ነው። ፕሬዚዳንቱም ለአሜሪካ የማይመጥኑ ናቸው ብለዋል።
So let me be as honest and clear as I possibly can. Donald Trump is the wrong president for our country.
በግልጽ ለመናገር ፕሬዝዳንት ዶናልድ ትራምፕ እንደ አንድ የአሜሪካ መሪ ለሀገራቸው ለመስራት ከበቂ በላይ ጊዜ አላቸው። አሁን ላይ ባለው ወቅታዊ የሀገራችን ሁኔታ ግን ፕሬዝዳንት ትራምፕ ትክክለኛው መሪ አይደሉም። እሳቸው እኛ የምንፈልጋቸው አይነት መሪ መሆን አይችሉም። በተከፋፈለች ሀገር ውስጥ እየኖርን መሆኑን መዘንጋት የለብንም።
Now, I understand that my message won't be heard by some people. We live in a nation that is deeply divided.
ሚሼል ኦባማ የኮሮና አይነት ከባድ ጉዳት ሲደርስ እንኳን ትራምፕ የሆነው ነገር እንደምታዩት ነው ከማለት ውጭ አንድ ፋይዳ ያለው ነገር ሲፈጽሙ አላየንም ብለዋል። አገር ከችግር እንድትወጣ ካስፈለገም አሜሪካውያን ለዲሞክራት ፓርቲ እጩ ጆ ባይደን ድምፅ ሊሰጡ ይገባል ብለዋል የቀድሞዋ ቀዳማዊ እመቤት ሚሼል ኦባማ። በዓለማችን ታሪክ እስካሁን ታይቶ የማይታወቅ የሙቀት መጠን በአሜሪካ ካሊፎርኒያ መመዝገቡ ተመልክቷል። በካሊፎርኒያ ዴዝ ቫሊ ናሽናል ፓርክ ወይንም የሞት ሸለቆ በተባለ አካባቢ ዓለማችን አስተናግደው የማታውቀው 54.4 ዲግሪ ሴልሺየስ የሙቀት መጠን ተመዝግቧል። ይህ እጅግ ከፍተኛ የሆነው የሙቀት መጠን የተመዘገበው በዩናይትድ ስቴትስ በምዕራብ ዳርቻ በዚህ ሳምንት የሙቀት መጠን ሊጨምር እንደሚችል ከተተነበየ በኋላ ነው። አሁን የተመዘገበው የሙቀት መጠን በአሜሪካ ብሔራዊ የሜትሮሎጂ አገልግሎት ማዕከል የማጣራት ሂደት እየተካሄደበትም ይገኛል። በፈረንጆቹ 2013 በዚሁ ዴዝ ቫሊ ናሽናል ፓርክ በተባለ ስፍራ በወቅቱ ከፍተኛው የተባለው የ54 ዲግሪ ሴልሺየስ ሙቀት መመዝገቡን ቢቢሲ በዘገባው ላይ አመልክቷል። የጃፓን ምጣኔ ሀብት የሁለተኛው ሩብ ዓመት አጠቃላይ ምርት በኮሮና ወረርሽኝ ምክንያት በእጅጉ ቅናሽ ማሳየቱ ተነግሯል። የጃፓን የኢኮኖሚ ሚኒስቴር እንዳስታወቀው የሀገሪቱ የሁለተኛ ሩብ ዓመት አጠቃላይ ምርት በ7.8% ቅናሽ አሳይቷል። ሲኤንኤን እንዳመለከተው በጃፓን የተከሰተው የምጣኔ ሀብት መሽመድመድ ምክንያት በሀገሪቱ የተከሰተው የኮሮና ወረርሽኝ ባስከተለው ተጽዕኖ የሸማቾች የግዢ ፍላጎት በመቀዛቀዙ ነው። የሀገሪቱ የኢኮኖሚ ሚኒስቴር ባለስልጣናት የሩብ ዓመቱ የምጣኔ ሀብት ውድቀትን ለመዳሰስ በተካሄደው ጥናት አጠቃላይ ዓመታዊ የኢኮኖሚ ውድቀት እስከ 27.8% ሊደርስ ይችላልም ብለዋል። በሌላ በኩል የጃፓንን ምጣኔ ሀብት ለመደገፍ በሚል ይፋ የሆነው የበጀት ማነቃቂያ ድጋፍ ከ2 ወራት በኋላ የሚገባደድ ከሆነ በጥቃቅንና አነስተኛ ዘርፍ ላይ የተሰማራው የንግድ ማህበረሰብ በእጅጉ ተጎጂ ይሆናል ነው የተባለው። በመጨረሻም በዓለም አቀፍ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን እንመለከታለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ21.9 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ774 ሺህ በላይ ሆኗል። ከ13.9 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ የሜዲካል ዩኒቨርሲቲ ኮሌጅ የኮቪድ-19 የመረጃ ቋት ላይ የተገኘ ነው። ከኢቢኤስ አዲስ ነገር የዜና መጽሔት ጥንቅር የቀኑ የዜና ዘገባችን እስካሁን የተከታተላችሁትን ነበር የሚመስለው ተመልካቾች። በምሽት የአዲስ ነገር የዜና መጽሔት ጥንቅር በድጋሚ እንገናኛለን። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ ይሆንላችሁ።